ቤተሰብ፣ ዛሬ ሁለት ነገሮችን ይዤላችሁ መጥቻለሁ። ስለ ፍቅርና ፉ እንደዚሁም ስለ ሩታና አብርሽ። Like ና share እያረጋችሁ እስከ መጨረሻ ለመስማት ሞክሩ። በመጀመሪያ ከነ ፍቅርና ፉ ስጀምርላችሁ ዛሬም በሚያሳዝን ሁኔታ እንግዲህ ፉአድ መጥቶ እያለቀሰ የተፈጠረውን ነገር እንደዚሁም ደግሞ ፍቅር ልጄን ከለከለ ባለችው ነገር ላይ ማብራሪያ ሰጥቷል። እንደኔ የተረዳሁት ነገር ፍቅርና ፉ በዚህ ሰዓት ባልና ሚስት መሆን አልነበረባቸው። ምክንያቱም ገና ሕፃን ናቸው። በደንብ እንኳን ማስተዋል ነገሮችን ለራሳቸው ማለት ውጭ ላይ መጥተው ማውራት ያለባቸውና ለራሳቸው ማስቀመጥ ያለባቸውን እንኳን በስርዓት አያውቁም። በመጀመሪያ ከፉአድ ዛሬ ካወራው ነገር የተረዳሁት ምንድን ነው? ፍቅርን ይወዳታል፣ ያፈቅራታል፣ መለየት አይፈልግም። ለዛ ደግሞ ምንድን ነው መያዣ ያስደረገው? አንደኛ ልጇ፣ ሁለተኛ ቻናሏ ነው። ያ ደግሞ መሆን የለበትም። እና እንግዲህ ፍቅር መታ እርዳታችሁን እፈልጋለሁ፣ ከአቅሜ በላይ ሆኖብኛል ስትል ነበረ። ዛሬ ደግሞ ፉአድ ልጇን እሰጣለሁ ከፈለገች፣ እኔ ግን ከእሷ ጋር መታረቅ እፈልጋለሁ በማለት ነው የመጣው። ግን እዚህ ጋር ፉአድ መጥቶ የተናገራቸው ነገሮች አሉ፣ ነጥብ ያስኩበትኝ ማለት ልጆች ከወላጆቻቸው ስር ቁጥጥር መውጣት የለባቸውም። በመጀመሪያ ወንድ ልጅ ከ30 ዓመት በላይ፣ ሴት ልጅ ደግሞ ከ22 ዓመት በላይ ያሉ ናቸው ትዳር መያዝ ያለባቸው። ምክንያቱም በእውቀት ጠንከር ጠጠር ያሉ ስለሚሆኑ ገበናቸውን ራስ በራሳቸው መፍታት ይችላሉ። እዚህ ጋር ሁለቱም እየመጡ እያለቀሱ ሁለቱም እኔ ትክክል ነኝ፣ እኔን ስሙኝ ነው እያሉ ያሉትኝ። ሁለታችሁም ለራሳችሁ ትክክል ናችሁ። ግን እንደ audience ደግሞ ስናየው እዚህ ጋር መታችሁ የምታወሩትን ነገር እዛው ራሳችሁ መፍታት ያለባችሁ ነገር ነው። ገባችሁ አደለ? ሲቀጥል ሁላችሁም በእኔና በፍቅር መካከል ጣልቃ የገባችሁ በኋላ ይቆጫችኋል እያለ ነበረ ፉአድ። ይሄ ነገር በነገራችሁ ላይ እናንተ በመጀመሪያ ደረጃ ስትገናኙ audience አልነበረም። አሁንም ደግሞ እናንተ አመጣችሁት እንጂ audience አልነበረም እኮ መጥቶ የእናንተን ነገር ያወቀባችሁ። ገባችሁ አይደለም? ነገሩን በቃ እዛው ፍቱት። ፍቅር ከፉአድ ጋር መሆን አትፈልግም። በቃ የተረዳሁት ያንን ነው ቤተሰብ። ፉአድ ደግሞ ፍቅርን ማጣት አይፈልግም። ለዛም ነው ነገሮችን የያዘባትኝ። ፍቅርም ደግሞ መለየትና መለየት ብቻ ስለምትፈልግ ይመስለኛል ልጄን አግዙኝ፣ እርዱኝ፣ ይስጠኝ ያለችው ማለት ነው። እና በሽማግሌ የሚፈታ ነገር እዛው ራሳችሁ ተነጋግራችሁ የምትፈቱትን ነገር አመታችሁ social media ላይ አትናገሩ። ፍቅርም የፉአድን ምንድን ነው ያወጣችሁ ጉድ የለም። እኔ እስካየሁት እስከተረዳሁት ድረስ ልጄን ለምን አወጣብኝ ያለ እኔ ፍቃድ ብላ ነበር ብዙ ነገር ስታደርግ የነበረው። ፉአድም ለምን ፍቅር እኔ እንድጠላ ታደርጊያለሽ? Social media ላይ መተሽ ላንቺ እኮ ብዙ ነገር አድርጌ ነበር። ቤት ተከራይተን ምግብ እንኳን አልነበረንም። እናቴ ነበረች የምታመጣው። ብቻ ልጅነት ነው። በአጠቃላይ ቤተሰብ ፉአድ ያደረካቸው በጣም ብዙ ጥፋቶች አሉ። አንደኛ ደረጃ ለፍቅር ብለህ ከባንክ ብር ተበድረህ መኪና መግዛትህ፣ ሰው እኮ ባለው ነው የሚኖረው አይደል እንዴ? ሁለተኛ ደግሞ እንደዚሁ ተመሳሳይ ብዙ ነገሮችን ለፍቅር ብዬ እንደዛ አድርጌ፣ ለፍቅር ብዬ እንደዛ አድርጌ ነው የሚለው። ይሄ ምንድን ነው? ልጅነት፣ አለማወቅ። ፍቅር የፈለገችውን ሁሉ ልጅ አይደለችም፣ እሷም ሕፃን አይደለችም። ለማሟላት ስትል ሌላ ዕዳ ውስጥ ሌላ ችግር ውስጥ መግባት ያለብህ አይመስለኝም። ገባህ አይደለ? በመጀመሪያ ባል ከሆነ እንደ ባልነትህ ፍላጎቷን ባለህ ደረጃ ነው እንጂ ልታሟላላት የምችለው። እኔም እንደ ጎረቤት የሚባል ህይወት የለም። ገደል ነው የሚከታችሁ። ገባችሁ አይደለ? ዛሬ ከተረዳሁት ነው እኔ ለእናንተ share እያደረኩ ያለሁትኝና ፍቅር እያን sorry ፉአድ እያንዳንዱ ያደረግከው ነገር ለፍቅር ብለህ ያደረግከው ነገር ዛሬ መስዋዕት እያስከፈልህ ነው። ገባህ አይደል? እንደገና ደግሞ እኔ እንድጠላ ብዙ ነገር እያለ ነበር። ብቻ anyways የተዋለደ ሰው ተለያይቶ አይለያይም። ፉአድ ከፍቅር ጋር መታረቅ ይፈልጋል። ፍቅር ፍቃደኛ ከሆንሽ ታርቃችሁ ልጃችሁን ማሳደግ፣ አንድ ላይ ሆናችሁ ብዙ ነገሮችን መቀጠል ትችላላችሁ። ሌላ ደግሞ ሁል ጊዜ እየመጣችሁ social media ላይ እያለቀሳችሁ እኔን ስሙኝ፣ እኔ እውነተኛ ነኝ እያላችሁ ምንም ገበናችሁን አመታችሁ አትናገሩ። የሰው ልጅ ምናልባት ወይኔ ብሎ ሊያዝንላችሁ ይችላል። ከዛ ያለፈ ምንም አያደርግላችሁም። የራሳችሁን life ራሳችሁ ናችሁ የምትኖሩትኝ። ያጠፋችሁትም ራሳችሁ ናችሁ፣ ማስተካከልም የምትችሉት ራሳችሁ ናችሁ። እንደ አዋቂ አስቡ። አንዳንድ ጊዜ እኔ እኮ ግራ ገባኝ እንዴ። በመጀመሪያ ደረጃ እኔም አንዳንድ መረጃዎች በውስጥ ስለተላከልኝ አዝኜ የነበረ ለፍቅር መሰጠት አለባት ልጅቷ ምናምን ሁላ እያልኩ ነበር። ለካ ፉአድ ይሄን ነገሮች ሁሉ ያደረገው እሷ እንድትታረቀው ስለፈለገ ነው። ገባችሁ? እዚህ ጋር በህይወታችሁ ላይ የሆነ ሰው መጥቶ ምናልባት የሆነ somebody አይዟችሁ የነገር ልክ ነው ምናምን ብሎ ሊያበረታታ ይችላል። ፍቅርም እንዴት ነው ፍቅርም የራሷን life እንድትኖር ወይንም ደግሞ ፉአድ ብቻ እንዲለያዩ ሊያበረታታችሁ ይችላል። ግን ያ ሰው ነገ የለም፣ ከመካከላችሁ የለም። ገባችሁ? ይሄን ነገር በደንብ ማወቅ አለባችሁ። እንግዲህ እንደተረዳሁት በመካከላቸው ሰው እንደገባ ነበር አርጎ ሲያወራ የነበረው ፉአድ ማለት ነው እና ያንተ አባትነት ልጇን ለፍቅር ስለሰጣት ያንተ አባትነት የሚፋቅ የሚካድ ነገር የለውም። ፍቅርም ደግሞ አንተ ጋር ብታድግ ልጅቷ የእሷ እናትነት የሚፋቅ ነገር የለውም። ግን ደግሞ ልጄን ካለች ምንም ልታረግ አትችልም እንዴ። አያት ወይንም እናት የልጅ ልጃቸውን ሊያሳድጉ ሊንከባከቡ ይችላሉ። ግን ጭራሽ መውሰድ አይችሉም። በህግም አይቻልም። እንደገና ደግሞ በህብረተሰቡም በሽምግልናም ብትሄድ አይቻልም። ይሄ ነገር ገባ አይደል? ፍቅር ከፈለገቻ ልጇን ልትወስድ ትችላለች። ግን እንዳየሁት አንተ መታረቅ ስለምትፈልግ ነው ይሄ ሁሉ ነገር እያለቀሰ መጥተህ የተናገርከው። እንግዲህ እኔ ፈጣሪ እርዳህ ከማለት ውጭ ሌላ ምንም ልል አልችልም። ምክንያቱም ቤተሰብ እዚህ ጋር ጥላ በመካከላቸው የሆነ ክፍተት አለ፣ ተጣልተዋል። ግን ደግሞ ጥላቸው ምንድን ነው እያደረገ ያለው ፉአድ ፍቅርን ለመያዝ እየተጠቀመ ብዙ ነገሮችን፣ ፍቅር ደግሞ እንደማትፈልግ ነገሩ እንዲቋጭ ያ ነገር ነው ያላግባባቸው። እንግዲህ መታችሁ ካወራችሁት ከተረዳሁት ነው። እንደገና ደግሞ አንዳንድ የተሰጡ መረጃዎችም ልክ ያልሆኑ ነገሮች አሉ። እንኳንም social media ላይ አምጥቼ አላወራኋቸው፣ እንኳንም መረጋጋት አለብኝ ብዬ ለራሴ ያዝኳቸው። ገባችሁ? እና ፉአድ አሁን እያደረክላትን ለፍቅር ብለህ ምናምን ልብስ አይቀይርም ስባል ለፍቅር እየገዛው ፍቅር ለማስደሰት እንደዚህ እያረኩኝ እኔ ግን ሲሰማኝ ያ ነገር ይሄ ሁሉ አሉባልታ የመንደር ወሬ ነው። አፏድ አንተ ከእንቅልፍ ልነቃ ይገባል። እንደ ወንድነት ቆፍጠን ልትል ይገባል። እንደ እኔ እንደ ወንድምነት ነው የምነግርህ። እኔ እንደዚህ አይነት ጓደኛ ባል እንዲኖረኝ አልፈልግም። በራሴ እንትን ስነግርህ ማለት ነው። እና ፍቅርን ያንተ ማድረግ ከፈለግ በእንደዚህ ደረጃ አይደለም፣ ቆፍጠን ብለህ እንደ ወንድ መሆን አለብህ። ገባህ አይደለ? ማለት ሴት ልጅ ብዙ ፍላጎት ሊኖራት ይችላል። ፍላጎቷን ሁሉ ለማሟላት መጀመሪያ ሰርታችሁ መገኘት መያዝ አለባችሁ ነው። ሰውን ለማስደሰት ብሎ ሰው የሆነ የሆነ የማይወጣው ነገር ውስጥ መግባት የለበትም። ይሄን ሁሉ ምለው ከተናገርኸው አንጻር ነው። Anyways ቤተሰቦቼ፣ ወደ አብርሽና ሩታ ስመጣላችሁ ያው የፍቅርና የፉአድ ገና ብዙ ታሪኮች አሉትኝ፣ ሊታረቁም ይችላሉ። ፈጣሪ እርዳቸው። ግን አብርሽና ሩታ ጋር ያው ብዙ ጊዜ ስለ እነሱ ቪዲዮ መስራት ትቼ ነበር እንደምታውቁት። ምክንያቱም አንዳንድ ነገሮች ስለደበሩ ነው። የደበረሽ ምንድን ነው ካላችሁኝ እኔ አብርሽም ሩታን በሚያደርጉት ነገር እነሱን መናገር አልፈልግም ስለምወዳቸው፣ ግን ደግሞ ድርጊቶች አስተያየት ልስጥ ካልሁበት ወደዛ ስለሚያመራ ነው። ገባችሁ? ያው ስራ እንደሆነ አውቃለሁ፣ ሁላችሁም ታውቃላችሁ ብዬ አስባለሁ። እህቷም ወጥታ ተናግራለች። እናንተ ከየት የመጣችሁ ወንድሞች ናችሁ ምንድናችሁ እያለች ሁላ ነበረ። እኔ አብርሽና ሩታ ዱባይ ሄደው ከተጋቡ በኋላ እንደዚህ አይነት ስራ ይሰራሉ ብዬ ፍጹም አልጠበቅኩም። የጠበቅኩት ሌላ ሌላ ነገር ነበር። ገባችሁ አይደለ? እና ግን ያው ለመኖር ኢትዮጵያ ላይ መስራት ግድ ነው፣ ያስፈልጋል። ስራ እየሰሩ ነበረ። ያን ነገር ደግሞ አንዳንድ አስተያየት ለመስጠት ራሱ ይከብዳችኋል ለምትወዱት ሰው ሲሆን ማለት ነው። እኛና anyway ዛሬ አብርሽ እንግዲህ ተንበርክኮ ከእንደገና አበባ ሰጥቶ ሩታን surprise አድርጓታል። የ200K ከዚህ በፊት ተከብሮላት ነበረ፣ ግን ያው ጥሩ አልነበረም፣ ተበላሽቶ ነበር። ገባችሁ ፕሮግራሙ። ዛሬ የሚገርም surprise ለሩታ አድርጓል። ይቅርታ ተጠያይቀዋል። ያው ለመጨረሻው ማለት ነው፣ ለድራማው መጨረሻ ብላችሁ ያዙትኝ። ለስራው መጨረሻ ሰው ድራማ አይባልም ለካ ስራ ነው የሚባለው። እና ብቻ አዘገጃጀቱ ደስ ይላል። ወንዶች ተማሩ፣ እውነት ከአብርሽ ተማሩ፣ ብዙ ነገሮችን ተማሩ። እኔ በጣም ነው የማደንቅላት የአብርሽን ጭንቅላት በጣም ከምታስቡት በላይ ሰዎችን እንዴት መያዝ መቆጣጠር ይችላል፣ ስራ መስራት ይችላል። እና የሰው ወሬ አይሰማም፣ ሲጀመር አይሰማም፣ መስሚያው ድፍን ነው። ገባችሁ አይደለ? እኔ ያ ነገሩን በጣም ነው የማደንቅላት። አግኝቼ ራሱ maybe ኢትዮጵያ ሲገባ ሊያገኘው ይችላል። አግኝቼ ራሱ ያን ነገር ባደንቅለት ደስ ይለኛል። ገባችሁ? እና እንደ ህፃን እየመጣችሁ የሆነ ያልሆነ ነገር የቤታችሁን ገበና እየመጣችሁ እያወራችሁ ብዙ ነገር አታድርጉ። በህይወታችሁ ላይ ህይወታችሁን አታበላሹ። እንዲያውም ሌላ ሰው ገበናችሁን ሲያወጣ እንዴት ነው እንዳብሽ cover አድርጋችሁ ማለፍ ነው ያለባችሁ። እኔ ስለተመቸ ነው ቤተሰቦች። ለማንም anyways like እና share እያደረጋችሁ subscribe እያደረጋችሁ ተቀላቀሉ።